ከተጻፈ ሁሉ ወደ አላህ እንጠራለን ብለው ተናገሩ። وصدقه أيضا هشام بن عمرو፣ ሂሻም ብን ዐምርም ልክ እንዲሁ ተስማሙ። ቅድም እንዳልኳቸው መጀመሪያ ላይ አምስት ሰዎች ልብ ላይ አላህ سبحانه وتعالى ጣለባቸው ያ የስምምነት ወረቀት ይቀደድ የሚለው ነው። ከዚያም በኋላ አላህ سبحانه وتعالى ስምምነቱ የተጻፈበትን ወረቀት የሆነች ተባይ ላከባትና እንዲህ እንድትበላው አደረገ። የአላህ ስም ብቻ ሲቀር አልበላችም። አሁን እነዚያ ሰዎች ስምምነታቸውን በተናጠል እየጠቀሰው ነው፣ ቅድም በጥቅል ከገለጸ በኋላ ማለት ነው። فقال أبو جهل፣ አቡ ጀህል ብቻ እንዲህ አለ፣ هذا أمر قضي بليل وتشاور فيه بغير هذا المكان፣ ይህ በሌሊት የተወሰነ ጉዳይ ነው። ከዚህ ቦታ ውጭ በሌላ ቦታም ነው ምክክር የተደረገበት። ይህን ነገር አልስማማም እያለ በቃ እሱ በዛው ጸና። وكان أبو طالب جالسا في ناحية المسجد፣ በመስጅዱ እንትን ላይ ጥግ ላይ አቡ ጣሊብ ተቀምጦ ነበር። جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم يعني አቡ ጣሊብ ወደ እነሱ ጋር መጣ። ወደ እነዚህ ወደ ቁረይሽ ሹማምንቶች ጋር መጣና ምን አላቸው? ሙሐመድ ነግሮኛል፣ ሲጀመር እናንተ እንቀዳለን አንቀድልም በሚለው ብትለያዩም ወረቀቱን የስምምነታቸው ወረቀት አላህ ተባይ ልኮበት እንዳስበላባችሁ እንደበላት ተባይ እንደበላችሁ ሙሐመድ ነግሮኛል ብሎ ነገራቸው። ተመልከቱ፣ ነቢ صلى الله عليه وسلم ቦታው ላይ አልመጡም፣ ነገር ግን ተባይ እንዲበላ አድርጎታል ብለው ነግረውታል። የራሱ ተአምር ነው። የሩቅን ነገር ማን ነው ሊናገር የሚችለው? አምላክ ነው። ነቢይ ግን የሆነን የሩቅ ነገር ከተናገረ ያ የነብይነቱ ማረጋገጫ ይሆንለታል። አቡ ጣሊብ መጣና ያንን ነገር ነገራቸው። ገብቷችኋል አይደለ? እሺ እንቀጥላለን። ከዚያ በኋላ ምን ሊሆን ነው? وكان أبو طالب جالسا في ناحية المسجد جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم فأكلت ما فيها من جور وقطيعة وظلم። ያችም ተባይ በወረቀቱ ላይ የሚገኘውን በግፍና በበደል በመቆራረጥ የተሞላን ጽሁፍ በልተዋለች። ولم تترك إلا ذكر الله፣ የአላህን ስም እንጂ ሌላን አልተወችም። وقال بعدما أخبرهم بذلك፣ ይህን ከነገራቸው በኋላ አቡ ጣሊብ እንዲህ አላቸው፣ فإن كان كاذبا خلينا بينكم وبينه፣ እንዳው ውሸቱን ከሆነ ሙሐመድ አለ አቡ ጣሊብ በእናንተና በእርሱ መካከል በቃ እንለቅላችኋለን፣ ሄዳችሁ ትገሉታላችሁ። ስለሚተማመንባቸው ነው ይሄን እያለ ያለው። وإن كان صادقا رجعتم عن قطيعتنا وظلمنا፣ ነገር ግን እውነተኛ ከሆነ ደግሞ እናንተም እንድትስማሙ አላቸው። ምን ከእኛ ጋር ከመቋረጥና እኛን ከመበደል ልታቆሙ አላቸው። قالوا أنصفت፣ በቃ ፍትህ ተናገርክ እንስማማለን አሉ። وقام المطعم على إثر رده على أبي جهل ليشق الصحيفة። አልሙጥዒም የተባለው አንደኛው ከነዚህ ከቁረይሽ ታላላቅ ሰዎች መካከል ከዚህ ንግግር በኋላ አቡ ጀህል እሺ ብሎ ከተስማማ በኋላ ይታይ ካለ በኋላ ወረቀቱን ለመቅደድ ይነሳል ይሄ ሰውዬ። فوجدوها قد أكلتها الأرض፣ ተባይ እንደበላቻት አገኙ። ነቢ صلى الله عليه وسلم ንግግራቸው እውነት እንደሆነ ተረዱ። ተባይ በልቶታል በቃ። إلا باسمك اللهم፣ አምላካችን አላህ ሆይ በአንተ ስም የምትለው ቃል ብቻ ስትቀር ሁሉም ተበልቶ አገኙ። وما فيها من اسم الله፣ በእርሷ ውስጥ የሚገኘው የአላህ ስሞች ብቻ ሲቀሩ። فكان ما أخبر به النبي صلى الله عليه وسلم آية من آيات الله رآها المشركون بأعينهم። ነቢ صلى الله عليه وسلم የተናገሩት ንግግር ከሃዲያኖች በአይናቸው በገሃዳቸው ያዩት ተአምር ሆኖ ቀረ። አያችሁ፣ ነቢ صلى الله عليه وسلم የተናገሩት እውነት ሆኖ ተገኘ። እንደ ተአምርም አዩ እነዚህ ሰዎች በአይናቸው። ولكنهم لم يزالوا مسترسلين في الغي፣ ነገር ግን እርሳቸው በጥመታቸው ውስጥ ከመጽናት አልተወገዱም። እያዩ ተአምር እያዩ። أما الحصار فقد انتهى بعد ذلك፣ ማዕቀቡማ ከዚያ በኋላ አለቀ። በቃ ያ ከ3 ዓመት በኋላ የነበረው ማዕቀቡ ተቋጨ። وخرج رسول الله صلى الله عليه وسلم ومن معه من الشعب፣ ነቢ صلى الله عليه وسلم እና ከእርሳቸው ጋር ያሉት ሁሉ ከጫካ ወጡ፣ ወደ ከተማ መጥተው መኖር ጀመሩ። ይህን ይመስላል። በየክስተቱ ላይ ተአምርን ታያላችሁ። በዚህም ላይ ተአምር፣ ትናንትናም ሊገድሏቸው ብዙ ሙከራ ባደረጉ ጊዜ ተአምራቶችን አይታችኋል። አሁንም በዚህ ላይ ሌላ ተአምር፣ አላህ ስብሐነ ወተዓላ ያችን የግፍና በደል ስምምነታቸው ወረቀታቸውን ካዕባ ላይ ያንጠለጠሏትን ማንም አይነካውም ብለው እንትን ያሉትን ተባይ ላከባቸው፣ እንድትበላ አደረገባቸው የእርሱ ስም ብቻ ሲቀር። ይህንንም አቡ ጣሊብ ስለሚተማመንባቸው እንደማይዋሹ ያውቃሉ እኮ። ሙሐመድ ነግሮኛል ተባይ እንደበላው እርግጠኛም ነኝ በሱ አላቸው። ሳያይ ነው አቡ ጣሊብ ይህን እየተናገረ ያለው። ገብታችኋል አይደል? ሳያይ ነገራቸው። እንዳው እውነት ካልተበላ ሙሐመድ ያለው ውሸት ከሆነ አሁን እለቅላችኋለሁ፣ እርሱን ሄዳችሁ ትገሉታላችሁ አላቸው።
እውነት ከሆነ ደግሞ ማዕቀቡን ታፈርሳላችሁ አላቸው። እሺ አሉ፣ ተስማሙ። ሄደው ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሁሉ ተገኘ። አሁን ደግሞ ቀጣይ ወፍድ ቁረይሽ በይነ የደይ አቡ ጣሊብ፣ የቁረይሽ ህዝቦች የቁረይሽ ጀማዓዎች በአቡ ጣሊብ ፊት ምን ተከሰተ የሚለው እንመልከት። عادت الأمور بعد ذلك بعد فك الحصار إلى ما كانت عليه من قبل። ማዕቀቡ ከተለቀቀ ከፈረሰ በኋላ ወይንም ያ ነገር ከተለቀቀ በኋላ ቁረይሻውያኖች ወደ መጀመሪያው ማንነታቸው ወደ መጀመሪያው ስራቸው ተመለሱ። ነብዩ ሰለላሁ ዐለይሂ ወሰለም እና አማኞችን አዛ ማድረግ ማለት ነው። ولكن ما هي إلا أشهر حتى لحق أبو طالب المرض። ነገር ግን ጥቂት ወራቶች እንጂ አልቆዩም አቡ ጣሊብን በሽታ እስኪከተለው ድረስ በሽታ ተከተለው አመመው ማለት ነው። وأخذ يشتد ويزداد፣ ይሄ በሽታ ይጨምርበትና ይበረታበትም ጀመር። وكان قد جاور الثمانين፣ ወደ 80ዎቹ ተጎራብቶ ነበር። እሱም 80 እድሜ አካባቢ ላይ። فشعرت به قريش أنه لا قيام له من هذا المرض፣ ከዚህ ከበሽታ በቃ እንደማይነሳ የመጨረሻው እንደሆነ ቁረይሾች ተሰማቸው። فاستشاروا فيما بينهم፣ በመካከላቸው ተመካከሩ። وقالوا እንዲህ አሉ፣ انطلقوا بنا إلى أبو طالب፣ እንሂድና ወደ አቡ ጣሊብ ጋር فليأخذ عن علي ابن أخيه وليعطيه منا፣ فليأخذ عن علي ابن أخيه وليعطيه منا، فليأخذ ያዝ عن علي ከዓሊ ابن أخيه ከወንድሙ ልጅ وليعطيه منا ከሁለት አንዳቸው ማን ነው አልይን ይስጠን። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበር አልይ ብን አቢ ጣሊብ ያለው። ነቢ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ያግዙት ነበር። በምን ከተባለ ልጁን አልይ ብን አቢ ጣሊብን ከእርሳቸው ጋር ያኖሩለት ነበር። ገብቷችኋል? አሊ ብን አቢ ጣሊብ ህፃን ነበር። ከነቢ ሰለላሁ ዐለይሂ ወሰለም ጋር ነቢ ሰለላሁ ዐለይሂ ወሰለም አጎታቸው አቡ ጣሊብን በህይወት ደካማ ስለነበረ ሊያግዙት ዘንድ አንዱን ልጅህን አምጣ ከኔ ጋር ይኖርልህ ብለው አልይን ከእርሳቸው ጋር ያኖሩት ነበር። ስለዚህ ቁረይሻውያኖች ምን አደረጉ? አቡ ጣሊብ ጋር እንሂድና ሊሞት ስለሆነ ልጅህን ከዓልይ ቀምተህ ስጠንና እኛ እናሳድግልህ እንበለው ብለው ሄደው አማከሩት። فليأخذ عن علي ابن أخيه وليعطيه منا فإنا نخاف أن يموت هذا الشيخ فيكون إليه شيء فتعير به العرب يقولون تركوه حتى إذا مات عمه يعني تناولوا. فانطلقوا ودخلوا عليه وطلبوا منه أن يكف هو رسول الله صلى الله عليه وسلم عن آلهتهم وهو يدعو إليه وهم يدعونه إلى ويدعونه وإلهه. فدعاه أبو طالب وعرض عليه ما قاله القوم، فقال رسول الله صلى الله عليه وسلم: يا عم، إني أريدهم على كلمة واحدة يقولونها تدين لهم بها العرب وتؤدي إليهم العجم الجزية وتؤدي إليهم العجم الجزية. ففزعوا وقالوا كلمة واحدة، نعم وأبيك عشرة، فما هي؟ قال: لا إله إلا الله. فقاموا فزعين ينفضون ثيابهم ويقولون: أجعل الآلهة إلها واحدا إن هذا لشيء عجاب. እንግዲህ አቡ ጣሊብ በታመመ ጊዜ ቁረይሻውያኖች ተሰባስበው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይመጣሉ። ማነው ወደ አቡ ጣሊብ ጋር ይመጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም እዛው አሉ። ፈደዓሁ አቡ ጣሊብ፣ አቡ ጣሊብ ጠራው ነቢ ሰለላሁ ዐለይሂ ወሰለም። ወዐረደ ዐለይሂ ማ ቃለሁ ልቀውም፣ ህዝቦቹ ያሉትን አቀረቡ። በቃ ምንድነው ያቀረቡት ከተባለ አን የኩፈ ዐን አሊሀቲሂም፣ ከአማልክቶቻቸው ምላሱን እንዲይዝልን በቃ ብለው። ያ ማለት አማልክቶቻችሁ ጣዖቶች ናቸው፣ አማልክት ብላችሁ ታስቧቸው፣ አባቶቻቸውም የነበሩበት መንገድ ጣዖት አምልኮ ነው፣ ወደ አንዱ አምላክ ወደ አላህ ብቻ ተመለሱ እያሉ የሚጠሯቸውን ጥሪ ማለት ነው። ከዚህ በቃ የያዝልን እባክህን ብለው ሽምግልና መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ጠራቸውና የአቡ ጣሊብ ጠራቸውና እርሳቸውን ህዝቦቼ እንዲህ እንዲህ እያሉ ነው እና ስለዚህ ምን ትላለህ አላቸው። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም ያ ዐም፣ አጎቴ ያሉት፣ إني أريدهم على كلمة واحدة፣ እኔም በአንዲት ንግግር ብቻ ፈልጋቸዋለሁ እነዚህ ሰዎች፣ يقولونها፣ እርሷን ይበሏት ያችን ቃል፣ تدين لهم بها العرب፣ አረቦች ሁሉ ለእነርሱ በዚያች ምክንያት ይገዙላቸዋል። وتؤدي إليهم العجم الجزية፣ ከአረብ ውጭ ያለው ህዝብ ደግሞ ለእነርሱ ግብር እየከፈለላቸው ይኖራል፣ የበላይነትን ይጎናጽፋሉ። ይችን ቃል ብቻ ይበሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። አስቡት፣ የቁረይሽ ታላላቅ ሹማምንቶች መጥተው አቡ ጣሊብ ጋር ተቀምጠዋል። ያቁምን ልናስተምረው እንትን እያሉ ነው። ነቢ ሰለላሁ ዐለይሂ ወሰለም አንድ ቃል ይበሉና አረቦች ሊገዙላቸዋል፣ ከአረብ ውጭ ያለ ህዝብ ደግሞ ግብር እየከፈለላቸው ይኖራል፣ የበላይነትን ይጎናጸፋሉ አሉ። ففزعوا ጮሁ፣ وقالوا እንዲህ አሉ፣ በቃ በአንድ ድምፅ كلمة واحدة፣ በአንድ ድምፅ ምን አሉ? نعم አረ እንላለን፣ እችን አንድ ንግግር ይንገረን አሉ። በቃ وأبيك يعني عشرة፣ አንድ አይደለም እንደው 10 ቃል እንላለን፣ አብሽር አንተ የምትፈልገው ንገረን እሺ። فما هي ምንድነች እሷ አሉ። قال لا إله إلا الله፣ ከአንድ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም በሉ አሏቸው። فقاموا فزعين ደንግጠው ወይንም የሚጮሁ ሆነው ተነሱ። ينفضون ثيابهم ልብሳቸውን እያራገፉ ወደ ላይ ተነሱና وقالوا እንዲህ አሉ፣ أجعل الآلهة إلها واحدا እነዚያን ሁሉ አማልክቶቻችንን ትቶ አንድ አምላክ ብቻ ያደረገብን፣ إن هذا لشيء عجاب ይህ በጣም አስደናቂ ነገር ነው። ለዚህ ነው አንድ ቃልችን በሉ የበላይነትን በሁለቱም ዓለም ትጎናጸፋላችሁ አሏቸው። አንዱን አምላክ በብቸኝነት አምልኩ ነው በቃ። እነዚህን አማልክቶቻችንን ጥለን እንዴት ብለን ነው አንድ አምላክ ብቻ የምናመልከው እያሉ እነዚህ ሰዎች እርሳቸውን ይጮሁባቸው ጀመር ማለት ነው በነቢያችን ሰለላሁ ዐለይሂ ወሰለም ላይ። ሌሎች አለ አይደል? እሺ እንቀጥላለን። ወፋቱ አቡ ጣሊብ፣ የአቡ ጣሊብ መሞት፣ አጎታቸው ሊሞት ነው። ከዚህ በኋላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ አደጋና መከራ ሊበዛ ነው። እንደገና ገብታችኋል አይደል? አደጋና መከራ ሊበዛባቸው ነው በነቢያችን ሰለላሁ ዐለይሂ ወሰለም ላይ። ያ የሚጠብቃቸው አካል አቡ ጣሊብ ሊሞት ስለሆነ ማለት ነው። أما مرض أبو طالب فلم يزل يشتد به حتى حضرته الوفاة። የአቡ ጣሊብ ህመም በእርሱ ላይ ከመበርታት አልተወገደም ሞት እስኪጣልበት ድረስ። ودخل عليه رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم ወደ እርሱ ጋር ገቡ ሊጠይቁት የመጨረሻ ህይወቱ ላይ። وعنده أبو جهل وعبد الله بن أبي أمية فقال رسول الله صلى الله عليه وسلم ከእሱ ጋር ከአቡ ጣሊብ ጋር እና አቡ ጀህል አሉ እና ጓደኞች አሉ፣ ታላላቅ የቁረይሽ ሹማምንቶች ተቀምጠዋል። ነቢ صلى الله عليه وسلم ገቡ። ነቢያችን صلى الله عليه وسلم ገቡና ካጽናኑት በኋላ يا عم አጎቴ ሆይ አሉት፣ قل لا إله إلا الله كلمة أحاج لك بها عند الله፣ አጎቴ ሆይ لا إله إلا الله በል፣ ከአንዱ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም በል፣ አምኗል ብዬ በዚች ቃል መሰረት እንድሟገትልህ ነገ ከአላህ ፊት አሉት። فقال እነሱ ደግሞ እነዚህ እና አቡ ጀህል እንዲህ ይሉታል ለአቡ ጣሊብ፣ يا أبا طالب አንተ አቡ ጣሊብ ሆይ أترغب عن ملة عبد المطلب ከአባቶችህ ከአያቶችህ ከእነ አብዱልሙጠሊብ መንገድ ታፈገፍጋለህ፣ ትዞራለህ፣ ወደኋላ ትላለህ። فلم يزل يكلمانه እርሱን ከማናገር አልተወገዱም። ነቢ صلى الله عليه وسلم እነዚህም እነዚያም حتى قال آخر ما قال على ملة عبد المطلب። አምኗል። ነቢ صلى الله عليه وسلم እውነት እንደሆኑ ተረድተዋል። ወደ እውነት እንደሚጣሩ ሰምተው አውቋል። ነገር ግን ይሄ ሰውዬ በቃ ምንድን ነው የሚባለው? ይሉኝታ ያዘው። ይሉኝታ ያዘውና ምን አለ? እኔ በአብዱል ሙጠሊብ መንገድ ላይ ነኝ አለ። በዚያው ሞተ። فقال النبي صلى الله عليه وسلم በዚህ ጊዜ ነቢያችን صلى الله عليه وسلم እንዲህ አሉ፣ لأستغفرن لك ما لم أنه عنك እስካልተከለከልኩኝ ድረስ ከአንተ ለአንተ ምህረትን እማጸንልሃለሁኝ አሉት። فنزلت ወዲያውም ይሄ ቁርአን አንቀጽ ወረደ። ምን የሚለው? ما كان للنبي والذين آمنوا أن يستغفروا للمشركين ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት በእኔ በአላህ ላይ አጋርቶ ለሞተ ሰው ምህረትን ሊማጸኑኝ አይገባም፣ ተከለከሉ። ولو كانوا أولي قربى የቅርብ ዘመዶቻቸው ቢሆኑም እንኳን من بعد ما تبين لهم أنهم أصحاب الجحيم እነርሱ የገሃነም ሰዎች መሆናቸው ከተረጋገጠላቸው በኋላ ለእነዚህ ከሃዲያኖች ማንም ሰው እኔን ምህረት ሊማጸነኝ አይገባም አለ። ونزلت ወረደ፣ إنك لا تهدي من أحببت አንተ የወደድከውን ልትመራ አትችልም፣ ولكن الله يهدي من يشاء ነገር ግን አላህ የፈለገውን ያሻውን ይመራል። ምን አይነቱን የሚሻው ከተባለ እየመረጠ መስጠት ነው ወይ ሂዳያ? لا አይደለም። የሂዳያ መንገድ የፈለገን ሰው ለማለት ነው። والذين جاهدوا فينا لنهدينهم سبلنا አለ። እነዚያ የኔን ቅኑ መንገድ ለማግኘት ጥረት ያደረጉን ሰዎች ቅኑ መንገድን እመራቸዋለሁኝ አለ። አይሻ وهو أعلم بالمهتدين አለ። ማን መመራት እንዳለበትም እኔ ያውቃለሁኝ አለ። ማናቸው እነሱ? የቅኑ መንገድ ለማግኘት ጥረት ያደረጉ ሰዎች ማለት ነው። ቁርአን ላይ ራሱ እንደተናገረው። وكانت وفاته في شهر رجب አቡ ጣሊብ የሞተው በረጀብ ወር ላይ ነበረ። أو رمضان سنة 10 من النبوة ነቢ صلى الله عليه وسلم ነቢይ ተደርገው ከተላኩ ከ10 ዓመት በኋላ ነው። በ10ኛው ዓመት ላይ ነው የሞተው።
በረመዳን ላይ ወይም በረጀብ ላይ ነው ይባላል ይላል። وذلك بعد الخروج من الشعب ب6 أشهر። ነቢ صلى الله عليه وسلم እና አማኞች ማዕቀብ ከተጣለባቸው ከዚያ ከጫካ ውስጥ ከወጡ ከ6 ወር በኋላ ነው የሞተው። وقد كان عضدا وحرزا لرسول الله صلى الله عليه وسلم وحصنا። ለነቢ صلى الله عليه وسلم ልክ እንደ ግንብ ጠባቂያቸው ጡንቻቸው ነበረ። ያ ማለት ማንም ጠላት ወደ እርሳቸው ሲመጣ ይከላከልላቸው ነበር። ማነው ሙሐመድን የሚነካው እያለ ይናገርላቸዋል። ማንም ደፍሮ አይነካቸውም ነበር። احتمت به الدعوة الإسلامية ومن هجمات الكبراء والسفهاء። ታላላቅ ነን ባዮችና ተጠሪዎች፣ ሹማምንቶች፣ ሞኞች በኢስላም ላይና በነቢ صلى الله عليه وسلم ላይ ወሰን እንዳያልፉ ይጠበቁበት የነበረ ሰው ነበር አቡ ጣሊብ። አላህ በቁርአን ላይ ሁሉ መስክሮለታል። وهم ينهون عنه وينأون عنه ይላል ሱረቱል አንዓም ላይ። እነርሱ ይላል አቡ ጣሊብን አስመልክቶ ከእርሱ ይከላከሉለታል፣ እርሱ ደግሞ ከእነርሱ ከኢስላም ይርቃል ይላል። እርሱ ኢስላም ሊቀበል አልቻለም። ነገር ግን ማንም ሰው ሙሐመድና ተከታዮችን እንዳይነካ እያለ ይከላከልላቸው ነበር። ولكنه بقي على ملة الأجداد፣ ነገር ግን በሚያሳዝን ሁኔታ እርሱ በአያቶቹ ሃይማኖት ላይ ጸና በዛው። فلم يفلح كل الفلاح፣ ሙሉ ስኬትን አላገኘም ይህ ሰው ይላል። قال العباس للنبي صلى الله عليه وسلم። ዓባስ ማን ነው? የነቢ صلى الله عليه وسلم አጎት ነው። አሁንም ዓባስ ከነቢ صلى الله عليه وسلم ጋር በእድሜ ተቀራራቢ የሆነው አጎታቸው ነው። ዓባስ እና ሐምዛ የነቢ صلى الله عليه وسلم አጎቶች ለነቢዩ صلى الله عليه وسلم ቅርቦች ናቸው፣ ተቀራራቢ ናቸው። ለዚህም ነው ይህ አባስ የተባለው የነቢ صلى الله عليه وسلم አጎት እስልምናን ተቀብሏል፣ አምኗል። ከነቢ صلى الله عليه وسلم ጋር ጸንተዋል እስከ መጨረሻው ድረስ። አባስ አንዴ ተጠየቀ፣ ما هو الأفضل፣ ከአንተና ከነቢዩ ሙሐመድ ማን ነው የሚበልጠው ተባለ። በእድሜ እንደሆነ አውቋል። ነገር ግን ሊገልጽላቸው አገላለጹ በጣም ነው የገረመኝ። እኔ በእድሜ በልጠዋለሁ። ማን ነው ትልቁ ተብሎ ሲጠየቅ ጊዜ ከአንተና ከነቢ صلى الله عليه وسلم ማን ነው ትልቁ ሲባል በእድሜ በልጠዋለሁኝ፣ ትልቁ ግን እሱ ነው ብሎ ነው የመለሰው። በእድሜ እበልጠዋለሁ፣ ትልቁ ግን ከኔና ከእርሱ እሱ ነው ብሎ መለሰ። ያ ሰላም፣ ምንኛ ያማረ መልስ ነው። አዎ እርሳቸው ትልቅ ናቸው። ትልቅነታቸውን ተናገረ። أنا أفضل منه سنا لكنه أكبر مني አላቸው። ከእርሱ በእድሜ በልጠዋለሁኝ፣ ትልቁ ግን እኔ ሳልሆን እርሱ ነው ብሎ ተናገረ። አባስ የነቢ صلى الله عليه وسلم አጎት ነው። በጣም ግብዳ ነበር። በጣም ይወዱት ነበር። ነቢ صلى الله عليه وسلم በጣም ይወዳቸው ነበር። እርሱ የእርሱ ልጅ አብዱላህ ኢብኑ አባስ ይባላል። ነቢ صلى الله عليه وسلم حبر الأمة ብለው የመሰከሩለት፣ የዚህ ትውልድ ሊቅ ሰው ብለው መስክረውለታል። ከነቢ صلى الله عليه وسلم እውቀትን ቁጭ ብሎ ከልጅነቱ ጀምሮ የቀሰመ ነው የእርሱ ልጅ። እኔ መልክት قال العباس፣ አባስ በዚህ ጊዜ እንዲህ አለ للنبي صلى الله عليه وسلم፣ ለነቢ صلى الله عليه وسلم ما أغنيت عن عمك فإنه كان يحوطك ويغضب لك. قال هو في ضحضاح النار ولولا أنا لكان في الدرك الأسفل من النار. አባስ ቀረበና ለነቢ صلى الله عليه وسلم ጠየቃቸው፣ ሙሐመድ ሆይ፣ አቡ ጣሊብ ከሞተ በኋላ ማለት ነው፣ ለአጎትህ በቃ ምንም የጠቀምከው ነገር የለም፣ እርሱ እኮ ከአንተና ከአማኞች ሲከላከል ነበር ብሎ ጠየቀ። ገብታችኋል አይደል? ነቢ صلى الله عليه وسلم ምን አድርገዋል ከተባለ እርሱ እንደ ሌሎቹ በጀሃነም ውስጥ ገብቶ የሚቀጣ ሰው አይደለም አሉ። فينتعل من النار فتغلي بها دماغه። በሌላ ሐዲስ ላይ ምን አሉ? በጫማው ልክ እሳት ይደረግለታል ጀሃነም ላይ፣ ልክ በጫማ ልክ፣ በእግሩ ልክ ማለት ነው። በዛች ብቻ ነው የሚቀጣው። عليه السلام። ነገር ግን በዚያም እንኳን ሆኖ ከራሱ እሳቱ ይፈላል ብለው ተናገሩ። ገብታችኋል አይደል? እኔ ባልኖር ኖሮ ከዚህ በላይ ነበር የሚቀጣው ይሄ ሰው ብለው ተናገሩ ነብዩ صلى الله عليه وسلم። ኸዲጃ إلى رحمة الله። ቀጣይ ማን ሞተ? ነብዩ صلى الله عليه وسلم አቡ ጣሊብ በመሞቱ በጣም አዝነዋል፣ በጣም ተሰብረዋል። አጎታቸው ሲሞት በተለይ በክህደት ላይ ሞቱ። ቀጣይ ማን ሞተባቸው? ከነቢ صلى الله عليه وسلم ሌላ የሚወዳቸው የምታከብራቸው ሆነች ባለቤታቸው የኸዲጃ ህልፈት ሞት። ولم يندمل جرح رسول الله صلى الله عليه وسلم على وفاة أبو طالب حتى توفيت أم المؤمنين خديجة رضي الله عنها. ነቢይ صلى الله عليه وسلم የአቡ ጣሊብ ህልፈት ያ ነገር ቁስላቸው ገና ሳይሽር ወዲያው ምንም ሳይትቆይ ደግሞ ኸዲጃ ሞተች። وذلك في رمضان من نفس السنة العاشرة بعد وفاة أبو طالب بنحو شهرين أو 3 أيام። በዚያው በነቢይነት ዘመናቸው በ10ኛው ዓመት ላይ ነቢያችን صلى الله عليه وسلم ከተላኩ በ10ኛው ዓመት ላይ አቡ ጣሊብ ሞተ። ወዲያው አቡ ጣሊብ በሞተ በ2 ወርና በ3 ወር አካባቢ ላይ ኸዲጃ ሞተች።
فقال يعني بأيام فقط وكانت وزير صدق، يعني صدق لرسول الله صلى الله عليه وسلم على الإسلام። ለነቢ صلى الله عليه وسلم እውነተኛ አጋዥ ነበረች በኢስላም ላይ። آزرته على إبلاغ الرسالة፣ መልእክቱን በማድረስ ላይ አግዛቸዋለች፣ አጽንታቸዋለች። وآسته بنفسها ومالها፣ በነፍሷ በገንዘቧ ከጎናቸው ሆና አግዛለች። وقاسمته الأذى والهموم፣ ሀሳብንና ጭንቀትን መከራን ተካፍላቸዋለች። قال صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ آمنت بي حين كفر بي الناس፣ ሰዎች በካዱኝ ጊዜ አምናብኛለች። وصدقتني حين كذبني الناس፣ ሰዎች ውሸታም ባሉኝ ጊዜ እውነተኛ ነው ብላኛለች። وأشركتني في مالها حين حرمني الناس፣ ሰዎች ገንዘባቸውን በነፈጉኝ ጊዜ በገንዘቧ ላይ አጋርታኛለች። ورزقني الله ولدا وحرم ولد غيرها፣ ከእርሷ ውጭ ያሉት ልጅን ሲነፈጉ ከእርሷ ግን አላህ ልጆችን ለግሶኛል ብለው ተናገሩ። ነቢ صلى الله عليه وسلم ሰባት ልጆች ወልደዋል። ስድስቶችን የወለዱት ከማን ነው? ከኸዲጃ ነው። ማን ማን ይባላሉ? ማን ማን ይባላሉ? ማን ነው የሚመልስ? እሺ፣ ማን ነው የሚመልስ? ማን ማን ይባላሉ? የነቢያችን صلى الله عليه وسلم ልጆች ከኸዲጃ የወለዷት። አንዳንድ ነው የምትጠቅሱት ሁላችሁም። ስድስቱን ማን ነው የሚጠቅስ? በቃሽ፣ አጠር እናድርገው። የነቢያችን صلى الله عليه وسلم ከኸዲጃ የወለዷት ስድስት ናቸው። ሌላው ከማሪያ አልቅብጥያ አንድ ኢብራሂም ነው። እሺ፣ ከኸዲጃ የተወለዱት ወንዶች ስንት ናቸው? ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ወንድ ይሄን ያክል፣ ሴት ይሄን ያክል ብላችሁ ጻፉ። ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ወንዶችና ወንዶቹ ይሄን ያክል፣ ሴቶች ሶስት ወንድ አራት ሴት፣ ሶስት ወንድ አራት ሴት። መልካም። እሺ፣ ሶስቶቹ ወንዶች ማን ማን ይባላሉ? የነቢ صلى الله عليه وسلم ልጆች ሶስቱንም ጥቀሱ። ማን ማን ይባላሉ? እሺ፣ አጠቃላይ ይቅርታ፣ ከኸዲጃና የማርያንም ቆጥሬው ነው አራት ያልኩት። እሺ፣ ቃሲም፣ አብዱላህ፣ ኢብራሂም። ኢብራሂም ከማን ነው? ከማርያ አልቅብጥያ። አራቱ ሴቶች። እሺ፣ አራቶቹ ሴቶች ማን ማን ይባላሉ? የነቢ صلى الله عليه وسلم አራቱ ልጆች። የነቢ صلى الله عليه وسلم አራቱ ሴቶች ኡሙ ኩልሱም፣ ሩቅያ፣ ዘይነብና ፋጢማ፣ እነዚህ አራቱ ናቸው። እሺ፣ እንቀጥል። እንዳጠቃላይ ورد في فضائلها أن جبريل عليه السلام أتى النبي صلى الله عليه وسلم فقال። ከኸዲጃ ትሩፋቶች መካከል ከተገለጸው ከመጣው መካከል አንደኛው ምንድነው? መልአኩ ጅብሪል ወይም ገብርኤል ወደ ነቢያችን صلى الله عليه وسلم ጋር በመምጣት ምን አለ? يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ هذه خديجة قد أتت፣ ይቻትና ይቺ ኸዲጃ ወደ አንተ እየመጣች ነው። መልአኩ ጅብሪል ለነቢ صلى الله عليه وسلم እንዲህ የሚላቸው፣ معها إناء فيه إدام أو طعام أو شراب፣ ከእርሷ ዘንድ ዕቃ ይዛለች፣ በእርሱም ውስጥ የሚበላ ወይም የሚጠጣ ነገር ይገኛል። فإذا هي እርሷን በምትመጣ ጊዜ أتتك እርሷም ወደ አንተ በደረሰችና በመጣች ጊዜ فاقرأ عليها السلام من ربها ከጌታዋ ከአላህ ዘንድ ሰላምታን አንብብላት። ያ ማለት አላህ በማንም ሰው ላይ ሰላምታ ልኮ አያውቅም። የእኔ ሰላም በአንተ ላይ ይሁን ብሎ በኸዲጃ ላይ ሲቀር ከዚህ ትውልድ ብቸኛዋ የአላህ ሰላምታ የመጣላት እርሷ ነች። የእኔ ሰላም በአንቺ ላይ ይስፈን ብሎ አላህ ሰላምታውን አቅርቦልሻል ተብላ ተገልጾላታል። وهذا تشريف وتكريم لها፣ ይህ ከአላህ ዘንድ የተሰጣት ክብር ነው። ገብቷችኋል አይደል? وبشرها አብስራትም ببيت في الجنة በገነት ውስጥ እንደምትኖር በገነት ውስጥ ቤት እንደሚኖራትም አብስራት። የገነት እንደሆነች ተበስራለች። የአላህ ሰላም መጥቶላታል። ምንኛ ታላቅ ሴት ነች። እሺ፣ وكان النبي صلى الله عليه وسلم ነቢዩ صلى الله عليه وسلم يذكرها دائما ሁልጊዜ ኸዲጃን ያወሷት ነበር። ባል ብሎ ማለት እንደዚህ ነው። ካለፈች በኋላ ፍቅራቸው አላለቀም ነበር። አንዳንድ ባል ሚስቱን ተለየ ሞታበት ሌላ ሚስት በሚያገባ ጊዜ ይረሳታል። ነቢ صلى الله عليه وسلم እንደዛ አልነበሩ። يذكرها دائما ويترحم عليها በእርሷ ላይ ተረሑም ያደርጉ ነበር፣ ዱዓ ያደርጉላት ነበር፣ የአላህን ምህረት ይማጸኑላት ነበር። وتأخذ به الرأفة والرقة لها كلما ذكرها እርሷን ባወሱ ቁጥር በጣም ያዝኑ ነበር፣ ሐዘን ይይዛቸው ነበር። وكان يذبح الشاة فيبعث في أصدقائها ፍየል ባረዱ ቁጥር ነቢያችን ሰለላሁ ዐለይሂ ወሰለም ከፍየሉ ስጋ ከፊሉን ለኸዲጃ ጓደኞች አድርሱላቸው እያሉ ፍቅራቸውን ከሞት በኋላ ራሱ ቀጥለዋል። አስቡት፣ ኸዲጃ ጓደኞቿን ስታስደስታቸው ነበርና ያንን ስታደርግ የነበረውን ስራ ይቀጥሉላት ነበር። እርሷ የሚያስደስታትን፣ አንተ ሚስትህ ብትሞት ሚስትህ የሚያስደስታትን መልካም ስራ ተከትለህ ትሰራ ነበር? ትሰራለህ? ምናልባት እነዚያን ሰዎች ላታውቃቸው ትችላለህ። ነቢ ሰለላሁ ዐለይሂ ወሰለም ግን የኸዲጃን ደስታዋን የሚያስገኛትን ነገር ጓደኞቿን ታግዛቸው ትረዳቸው ነበር። ፍየል ባረዱ ቁጥር ስጋውን ከፊሉን ለቤት ያደርጉና ከፊሉን ደግሞ ለኸዲጃ ጓደኞች አድርሱልኝ እያሉ ይናገሩ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አፍቅረዋል፣ ተፈቅረዋል። ቃል በቃል ምን ብለዋል? إني قد رزقت حبها ብለዋል። እኔ ሚስቴን ኸዲጃን ፍቅሯን ተለግሻለሁኝ ብለው ፍቅርን ትልቅ ቦታ ሰጥተዋል፣ አፍቅረዋል። ፍቅራቸውንም የሴት ልጅን ፍቅር ተረድተዋል። የእርሷን ፍቅር ይገልጹ ነበር፣ ለሚስቶቻቸው ይነግሯቸዋል። إني قد رزقت حبها፣ አይሻ እንደ ኸዲጃ የምቀናባት ሴት የለችም እስክትል ድረስ፣ ከእርሷ ሌላ ሌላ ሴት በምድር ላይ ያልተፈጠረ እስኪመስልህ ድረስ እርሷን ታወሳልኛለህ እያለች እስክትናገር ደርሳለች ነቢ ሰለላሁ ዐለይሂ ወሰለም ፊት። እና በጣም ይወዷት ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ተወዳቸው ነበር። እናታችን ኸዲጃ ካገቡ ከኸዲጃ ጋር እስከ 53 ዓመታቸው ድረስ ቆይተዋል። ሌላ ሚስት ሁለተኛ አላገቡም በኸዲጃ ላይ። ይህን ታውቃላችሁ አይደል? ሌላ ሁለተኛ ሚስት አላገቡም ነበር። ኸዲጃ የመጨረሻ ህይወቷ ላይ 70 ምናምን ዓመት እስኪሆና ድረስ፣ እስክትሞት ድረስ ሌላ ሚስት አላገቡም ነበር። ከ53 በኋላ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባት የታዘዙበት ዓላማ ወደ እርሳቸው የሚወረደውን ህግና ስርዓት ከእርሳቸው ሸምድደው እነዚህ ሰዎች ለትውልድ እንዲያስተላልፉ በሚል ዓላማ ነበር። አላህ ይህንንም ዓላማ በቁርአን ላይ ተናግሯል። واذكرن ما يتلى في بيوتكن من آيات الله والحكمة ይላል። በቤታችሁ ውስጥ የሚወሳውን የአላህን ቃልና የመልእክተኛውን ሱና ጥበብ ለትውልድ አስተላልፉ ይላቸዋል። يا نساء النبي እያለ፣ እናንተ የነቢዩ ሚስቶች ሆይ እያለ። ብዙ ሰዎች የሚያስቡት የስሜት ጥምን ለማርካት ይመስላቸዋል ከአንድ በላይ ያገቡት። ያ ቢሆን ኖሮ በወጣትነት ዘመናቸው ነበር የሚያደርጉት። አስቡት፣ ነቢ ሰለላሁ ዐለይሂ ወሰለም በወጣትነት ዘመናቸው በአንድ ሚስት ብቻ ነው ያሳለፉት። 53 ዓመት ከሆናቸው በኋላ እንዴት ነው ሰው እንደገና ዳግም ካረጀ በኋላ የስሜት ጥሙን ለማርካት ከአንድ በላይ ያገባ ሊባል የሚችለው? በፍጹም ይህ ስህተት ነው። በወጣትነት ጊዜያቸው ነቢ ሰለላሁ ዐለይሂ ወሰለም ሁለተኛ ሚስት ትዝ አላላቸውም፣ አላሰቡትም። ገብቷቸዋል። ነገር ግን ከመካ ወደ መዲና ስደት ባደረጉ ጊዜ የዛኔ አስተምህሮ ሊወርድ ስለሆነ በተከታታይ ሴቶችን አስመልክቶ በተለይ፣ ስለዚህ እነዚህ ሴቶች ያለ ኒካህ ቢመጡ ቤታቸውና ቢቀመጡ አይሆንም፣ በኒካህ ሆነው ትምህርቱን ከእርሳቸው እየቀሰሙ ለትውልድ እንዲያስተላልፉ በሚል ነው። ገብቷችኋል አይደል? ለዚህ ነው ተራኩሙል አሕዛን፣ የሀዘን መደራረብ በነቢዩ ሰለላሁ ዐለይሂ ወሰለም ላይ። እንግዲህ አቡ ጣሊብ ሞተ። ከዚያ በኋላ ኸዲጃን አጡ። ሀዘኑ ተደራረበ በነቢ ሰለላሁ ዐለይሂ ወሰለም ላይ። واشتد البلاء على رسول الله صلى الله عليه وسلم من قومه بعد موته عمه أبو طالب وزوجته خديجة رضي الله عنها فقد تجرؤوا عليه። አጎታቸው አቡ ጣሊብ ከሞተ በኋላ፣ ልክ እንዲሁ ሚስታቸው ኸዲጃ ከሞተች በኋላ የከሃዲያኖች መከራ በነቢ ሰለላሁ ዐለይሂ ወሰለም ላይ እጅግ በጣም በረታ። فقد تجرؤوا عليه፣ ከዚያ በኋላ በነቢ ሰለላሁ ዐለይሂ ወሰለም ላይ ተዳፈሯቸው። وكاشفوه بالأذى وطفق النبي صلى الله عليه وسلم يتأثر بشدة بكل ما يحدث። ነቢያችን ሰለላሁ ዐለይሂ ወሰለምን በመከራ አይነት ተገለጡባቸው እነዚህ ከሃዲያኖች። وطفق النبي صلى الله عليه وسلم يتأثر፣ ነቢ ሰለላሁ ዐለይሂ ወሰለም بشدة بكل ما يحدث፣ በሚከሰተው ነገር ሁሉ በጣም በኃይል ተጽዕኖ ያድርባቸው ጀመር፣ ያዝኑ ጀመር። ምክንያቱም ከዚያ በፊት አቡ ጣሊብ ይጠብቃቸው ነበር፣ በእርሳቸው ላይ ጫፋቸውን መከራ እንዳይደርስባቸው ሲጠብቃቸው ነበር። ولو كان أصغر وأهون مما سبق፣ ካለፈው ደካማና ትንሽ ቢሆንም እንኳን በጣም ያዝኑ ጀመር። ነቢ ሰለላሁ ዐለይሂ ወሰለም ተጽዕኖ ያድርባቸው ጀመር። حتى إن سفيها من سفهاء قريش نثر التراب على رأسه فجعلت إحدى بناته تغسله وتبكي وهو يقول لها لا تبكي يا بنية فإن الله مانع أباك، ويقول بين ذلك ما نالت قريش مني شيئا أكرهه حتى مات أبو طالب። ከዕለታት አንድ ቀን ከዚህ ክስተት ነቢያችን ሰለላሁ ዐለይሂ ወሰለም በመካ ላይ እያለፉ እያለ ከከሃዲያኖች፣ ከቁረይሻውያን፣ ከሞኞች መካከል አንድ ሞኝ ተነሳና ራሳቸው ላይ አፈር ይረጭባቸው ጀመር። ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ ብለው ሄዱ። ያን አፈር ሳይነኩት እየረጩባቸው ዞር ብለው አልመለሱላቸውም፣ አልሰደቡትም፣ አልመቱትም፣ መልሰው አፈር አልረጩበትም። ክፉን በክፉ አይመልሱምና። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن يعفو ويصفح። ነቢ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር አለች። ነገር ግን ይቅር ይላሉ፣ ያልፋሉ።
ከዚያ ይህ ሰው አፈሩን ረጭቶባቸው ዘወር ብለው አላዩትም፣ አላራገፉትም፣ ቦታ አልሰጡትም። መንገዳቸውን ቀጥ ብለው ሄዱ። ልክ ቤት ሲገቡ ልጃቸው፣ አንዲት ልጃቸው እያለቀሰች ያን አፈር ማራገፍ ጀመረች። እያለቀሰች ማራገፍ ጀመረች። فجعلت إحدى بناته تغسله وتبكي፣ አፈሩን እያራገፈች ራሳቸውን እያጠበቻቸው ታለቅስ ጀመር። وهو يقول لها፣ እርሳቸውም እንዲህ ይሏታል ለእርሷ፣ لا تبكي يا بنية፣ ልጄ ሆይ አታልቅሺ፣ فإن الله مانع أباك፣ አላህ አባትሽን ይከላከልለታል፣ ይጠብቀዋል እኮ፣ ጫፉን አይነኩትም፣ አብሽሪ፣ ይሄ ቀላል ነው፣ አባትሽን አላህ ይጠብቀዋል፣ አብሽሪ። ويقول بين ذلك፣ በዚህ መካከል እንዲህ ይሉ ነበር፣ ما نالت قريش مني شيئا أكرهه حتى مات أبو طالب፣ አጎቴ አቡ ጣሊብ እስኪሞት ድረስ ቁረይሻውያን ከእኔ የሚያስከፋኝን ነገር አድርገውኝ አያውቁም ነበር፣ ያውና ዛሬ ጀመሩ ብለው ተናገሩ። زواجه صلى الله عليه وسلم بسودة ثم بعائشة رضي الله عنها። ነቢ صلى الله عليه وسلم ከኸዲጃ ህልፈት በኋላ የመጀመሪያ ያገቧት ማነች? ሰውዳ ብንት ዘምዓ የምትባለዋ ነች። ከዚያ በኋላ እናታችን አይሻ ይቀጥላል። ከእነርሱ ጋር ያደረጉትን ትዳር እንመልከት። وفي شوال፣ በሸዋል ወር ላይ ነው ከረመዳን በኋላ፣ بعد الشهر الذي توفيت فيه خديجة፣ ኸዲጃ ከሞተችበት ወር በመቀጠል تزوج رسول الله صلى الله عليه وسلم بسودة بنت زمعة رضي الله عنها፣ ከሰውዳ ጋር ተጋቡ ነቢ صلى الله عليه وسلم። وكانت تحت ابن عمها፣ ከአጎቷ ልጅ ስር ነበር የምትተዳደረው፣ السكران ابن عمرو رضي الله عنه፣ ሰክራን ኢብኑ ዐምር ይባላል። وكان من السابقين الأولين إلى الإسلام፣ ሰውዳም ልክ እንዲሁም ያጎቷም ልጅ በመጀመሪያ ወደ እስላም ቀዳሚ ሆኖ ከሰለሙትና ካመኑት ሰሃቦች መካከል ነበሩ። وقد هاجر إلى الحبشة፣ ወደ ኢትዮጵያ ወደ ሀበሻ ከተሳደዱትም መካከል ነበር። ثم رجع إلى وقد ይቅርታ وقد هاجرا إلى الحبشة፣ ሁለቱም የነቢ صلى الله عليه وسلم ሚስት ሰውዳ ወደ ኢትዮጵያ መጥታ ነበር። ያጎቷም ልጅ ወደ ኢትዮጵያ መጥቶ ነበር። መጀመሪያ ኢስላምን ከተቀበሉ ከነቢ صلى الله عليه وسلم አንደበት መካከል ነበሩ። ثم رجعا إلى مكة፣ ከዚያም ወደ መካ ተመለሱ። فتوفي بها السكران፣ ሰክራን መካ ላይ ሞተ። يعني ابن عمر. فلما حلت تزوجها النبي صلى الله عليه وسلم وبعد أعوام وهبت نوبتها لعائشة። ይሄ ያጎቷ ልጅ ባሏ ነበር ለሰውዳ ብንት ዘምዓ፣ አብረው ነበር ወደ ሀበሻ የተሳደዱት። ገብቷችኋል? ሞተ እርሱ። ከዒዳዋ በወጣች ጊዜ ነቢያችን صلى الله عليه وسلم ሰውዳን አገቧት። وبعد أعوام وهبت نوبتها لعائشة፣ ከብዙ ዓመታቶች በኋላ እንደገና ስትቆይ ጊዜ የእርሷን ጊዜ ለእናታችን አይሻ አሳልፋ ሰጥታለች ይላል። أما زواجه صلى الله عليه وسلم بعائشة፣ ነቢ صلى الله عليه وسلم ከዓኢሻ ጋር የተጋቡትማ ይላል፣ فكان أيضا في شهر شوال፣ እርሷን የሚያገቧት በሸዋል ወር ነበር፣ ولكن بعد سودة بسنة፣ ነገር ግን ከሰውዳ ከአንድ ዓመት በኋላ ነው። تزوجها بمكة፣ በመካ ነው ያገቧት። وهي بنت 6 سنين፣ እርሷ 6 ዓመት ልጅ ሳለች። ودخل بها في المدينة في شهر شوال في السنة الأولى من الهجرة وهي بنت 9 سنين፣ በ9 ዓመት ሲሆን ወደ እርሷ ገቡ ይላል። وكانت أحب أزواجه صلى الله عليه وسلم إليه፣ ከሚስቶቻቸው ሁሉ በጣም ተወዳጅ የሆነችዋ ሚስታቸው ነበረች አይሻ ወደ እርሳቸው ወደ ነቢ صلى الله عليه وسلم ዘንድ። ይህንንም ሐዲስ ላይ ተጠይቀው ተናግረዋል። من أحب الناس إليك يا رسول الله ሲባሉ قال عائشة ومن الرجال قال أبوها። ነቢያችን صلى الله عليه وسلم ተጠይቁ፣ ከሰው ሁሉ አንተ ዘንድ ተወዳጅ ማን ነው ሲባሉ ጊዜ አይሻ ነች አሉ። ከዚያ በኋላ ሲባሉ ከወንዶች ሲባሉ አባቷ አቡበክር ሲዲቅ ነው ብለው ተናግረዋል ማለት ነው። እሺ፣ وأفقه نساء الأمة፣ ሌላው መገለጫዋ እናታችን አይሻ የዚህ ትውልድ አዋቂ ሴት እርሷ ነች። የእርሷ ተማሪ የሆነው ኢማሙ ዙህሪ የተማረባት አካል ሲገልጻት ምን አለ? የዓኢሻ እውቀትና የነቢ صلى الله عليه وسلم ሚስቶች አጠቃላይ የትውልድ ሴቶች ሁሉ እውቀት ቢሰበሰብና ቢመዘን ከዓኢሻ እውቀት ጋር ባልደረሰ ነበር እያለ ይናገራል። በጣም ብልህ ነበረች፣ በጣም አዋቂ ነች። አላህም ለዚህ የመረጣት ለዚህ ዓላማ ነው። በተመረጠችበትም ዓላማ ውላለች። የሚገርም ጭንቅላት ነበራት። የተነገረችውን ሁሉ የምትይዝ ነበረች። በጣም ጀግና ነበረች። በጣም ብልህ ነበረች። በጣም አስተዋይ ነበረች። ሰሓቦች በተካለፉ ጊዜ በሆነ ሃይማኖታዊ ጉዳይ እናታችን አይሻን ሄደን እንጠይቅ እያሉ ፈትዋ የሚጠይቁት እርሷን ነበር። መፍትሄንም መልስንም ቢያገኙ ነበር ከእርሷ ዘንድ። ምንም ነገር ተካልፈው ሲሄዱ መልስን ከእርሷ ዘንድ አያጡም ነበር። ያልያዘችው ሐዲስ የለም። يا جماعة፣ በጣም የእውቀት ባለቤት ነበረች። لها مناقب جمة وفضائل وافرة፣ በጣም ከባባድ የሆኑ ትሩፋቶችና እንትኖች አሉ፣ መጠሪያዎች አሉ። እሺ።
በጣም ታላላቅ ትሩፋቶች እንዳላት ተገለጸ። الرسول صلى الله عليه وسلم في الطائف። እዚህ ቃል ነው ወይንስ እንቀጥል? ነቢ صلى الله عليه وسلم በጣኢፍ ያሳለፉት እያለ ሊነግረን ነው። በጣኢፍ ላይ ላስተምሮ ሄደው ነበር። የደረሰባቸው ግፍና መከራ አለ። ከዚህ በፊት ብዙ ጊዜ ነግሬያቸዋለሁ። ያን ታሪክ ሊነግረን ይመስለናል። እንቀጥል። በቃ ጣኢፍ ያለውን እንቀጥል መሰለኝ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በጣኢፍ ይላል። ይሄ በጣም የሚያሳዝን ክስተት ነው። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተጠይቀው፣ እናታችን አይሻ ጠይቃቸው፣ እስኪ ከደረሰብህ ትልቅ ግፍና መከራ ያሳዘነህ ነገር ምንድን ነው ብላ ጠይቃቸው በጣኢፍ ላይ የደረሰብኝ መከራ ብለው የተናገሩት ነው። በደንብ አዳምጡ። وفي هذه الظروف قصد رسول الله صلى الله عليه وسلم፣ በዚህ ቅጽበት ላይ ነቢ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ ለመሄድ አሰቡ ይላል። ምክንያቱም መካ ላይ አቡ ጣሊብ ከሞተ በኋላ በጣም አዛ አደረጓቸው፣ ጎዷቸው፣ አቆሰሏቸው፣ አደሟቸው፣ ብዙ ነገር አደረጓቸው። ይህን ሁሉ መከራ መቋቋም ሲያቅታቸው ጊዜ አቡ ጣሊብ ሞተ። አዛ ሲያደርጓቸው ወደ ጣኢፍ ለመሄድ ወሰኑ። ከመካ ራቅ ብላ የምትገኝ ቦታ ነች ጣኢፍ። رجاء أن يستجيبوا لدعوته፣ ለጥሪው ይቀበሉ ይሆን በማለት በማሰብ ይሄንን ነቢ ሰለላሁ ዐለይሂ ወሰለም ይሄን ከጅለው ሄዱ። أو يأووه وينصروه፣ ወይንም ያስጠጓቸውና ይረዷቸው ዘንድ። فخرج إليها ماشيا على قدميه፣ በእግሮቻቸው የሚሄዱ ሆነው ወጡ ወደ ጣኢፍ። ومعه مولاه زيد بن حارثة፣ ከእርሳቸው ጋር አገልጋያቸው ባሪያቸው ዘይድ ብን ሐሪታ አብሯቸው አለ። ሁለት ናቸው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም እና ዘይድ ብን ሐሪታ አብረው ሄዱ። وكان كلما مر على قبيلة في الطريق دعاهم إلى الإسلام حتى بلغ الطائف። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ ጣኢፍ እየሄዱ ባሉበት ጊዜ በምንም አይነት ጎሳ ላይ አይደርሱም፣ ሰዎችን አያገኙም፣ ወደ ኢስላም ጥሪ ያደረጉላቸው ቢሆን እንጂ። ያ ሰላም! በየሄዱበት ቦታ ሰዎችን ሲያገኙ ወደ ኢስላም ይጠሯቸዋል። ونزل على ثلاثة إخوة من رؤساء ثقيف፣ የተቂፍ ጎሳ ዋናና አለቆች የሚባሉ ሶስት ወንድማማቾች አሉ። እነርሱ ጋር አረፉ ጣይፍ ላይ። فدعاهم إلى الإسلام፣ ወደ ኢስላም ጥሪ ያደረጉላቸው። وإلى نصرته صلى الله عليه وسلم على تبليغه، وإلى نصرته صلى الله عليه وسلم على تبليغه፣ ዳዕዋዬን በማድረስ ላይ እንድትረዱኝና ከጎኔ እንድትቆሙ ብለው ጥሪ ያደረጉላቸው፣ ወደ ኢስላም ጥሪ ያደረጉላቸው። فلم يستجيبوا له፣ ነገር ግን ሊቀበሉት አልቻሉም። بل ردوا عليه أسوأ رد፣ ይልቁንስ እንዳውም በጣም አስቀያሚ የሆነ መልስን መለሱላቸው። فتركهم፣ ተዋቸውና وقصد الآخرين፣ ሌሎችን መጥራት ጀመረ። ودعاهم إلى قبول الإسلام ونصرته፣ ሌሎችንም ጥሪ ያደረጉላቸው ወደ ኢስላም እርሳቸውንም ወደ መርዳት። ولم يزل ينتقل من رئيس إلى رئيس፣ ከአንዱ ንጉስ ወደ አንዱ ንጉስ ከመሸጋገር አልተወገዱም፣ ጥሪ እያደረጉላቸው። فلم يترك أحدا من أشرافهم إلا وكلمه፣ ከእነርሱ ከተጠሪዎቻቸው፣ ከንጉሶቻቸው፣ ከሹማምንቶቻቸው አንድ እንኳ የተወ የለም ወደ ኢስላም ጥሪ ያደረገለት ቢሆን እንጂ። وقضى في ذلك 10 أيام፣ በዚህ ሁኔታ ጣይፍ ላይ ለ10 ቀን ያክል አሳለፉ። لكن لم يجب له أحد፣ ነገር ግን አንድ ሰው እንኳ ሊቀበላቸው አልቻለም። بل قالوا له፣ ነገር ግን እንዳውም ለእርሱ አሉት፣ اخرج من بلدنا፣ ከሀገራችን ውጣ። وأغروا به صبيانهم وسفهاءهم وعبيدهم፣ ባሪያዎቻቸውን፣ ህፃናቶቻቸውን፣ ልጆቻቸውን፣ ሞኞቻቸውን፣ ከንጉስ እስከ ተመሪ፣ ከሴት እስከ ወንድ፣ ከህፃን እስከ ትልቅ እንዳለ ሁሉንም ከእብድ እስከ ጤነኛ አስነሱባቸው በነቢ ሰለላሁ ዐለይሂ ወሰለም ላይ። فلما تهيأ وخرج፣ በተዘጋጁና በወጡ ጊዜ ከጣይፍ፣ وقفوا له في صفين፣ ሁለት መስመር ሰርተው እንዳለ የጣይፍ ህዝብ ጠበቋቸው። ይህን ሁሉ ህዝብ አስነስተውባቸው። وأخذوا يسبونه ويشتمونه፣ ይሰድቧቸው ያንቋሽሿቸው ጀመር ነቢ ሰለላሁ ዐለይሂ ወሰለምን። ويرمونه بالحجارة፣ በድንጋይ እየወረወሩ ይደበድቧቸው ጀመር፣ ይመቷቸው ጀመር። حتى أدموا عقبيه وقدميه፣ እግራቸውንና ተረከዛቸውን እስኪያደሟቸው ድረስ ከኋላ እየተከተሉ ይደበድቧቸዋል በድንጋይ። ይሄ ሁሉ ህዝብ ተሰባስቦ ማለት ነው። وكان يقول زيد بن حارثة لا تضربوا رسول الله፣ ዘይድ ብኑ ሓሪሳ ከኋላ እንዲህ እየተከላከለ የአላህ መልእክተኛን አትምቷቸው እያለ ይከላከል ነበር። ህዝቡ እንዳለ ተሰባስቦ በድንጋይ እየመታቸው እግራቸውና ተረከዛቸው ደም ይፈስ ነበር አለ። وحتى اختضب نعلاه፣ ጫማዎቻቸው በደም እስኪሞላ ድረስ፣ ጫማቸው በደም እስኪሞላ ድረስ፣ بالدم፣ በደም እስኪሞላ ድረስ ይደበድቧቸው ነበር። وكان زيد بن حارثة رضي الله عنه يقيه بنفسه፣ ዘይድ ብኑ ሓሪሳ በሰውነቱ ይከላከልላቸው ይጠብቃቸው ነበር። ወደ እሳቸው የሚወረወረውን ድንጋይ በራሱ እየመከተ እንደዚህ ራሱን እያስመታ ይከላከል ነበር። ነቢ ሰለላሁ ዐለይሂ ወሰለም እየወጡ ነው ከጣይፍ። ويدافع عنه፣ ከእርሳቸው እየተከላከለ። فأصابه شجاج في رأسه፣ በራሱም ላይ ቁስለት አገኘው፣ መቱት። በድንጋይ ራሱን ሲመቱት መቁሰል ጀመረ እሱም።
واستمرت هذه السفاحة حتى وصل رسول الله صلى الله عليه وسلم إلى حائط لعتبة وشيبة ابني ربيعة على بعد 3 أميال من الطائف فدخل فيه። ነቢ صلى الله عليه وسلم በዚህ ሁኔታ ላይ ጉዟቸውን ቀጠሉ። እነዚህም ከሃዲያን መደብደባቸውን ማቁሰላቸውን ቀጠሉ። ልክ ነቢ صلى الله عليه وسلم ሲሄዱ ሲሰወሩ ከጣኢፍ ሲወጡ ጊዜ ወደ ሁለት ወንድማማቾች አትክልት ስፍራ ደረሱ። እነዚያም ሰዎች ደብድበው ሲደክማቸው ተመለሱ። ተመልከቱ። እዚያ ሲደርሱ ጊዜ እነዚህ ወንድማማቾች ጋር فدخل فيه እዚያ አጥር ውስጥ ገቡ። ነቢ صلى الله عليه وسلم የአትክልት ስፍራ ነው፣ አጥር ውስጥ ገቡ። فلما دخل فيه انصرفوا عنه እዚያ ውስጥ በገቡ ጊዜ እነዚህ ከሃዲያኖች ተመለሱ፣ በቃ ወደ ቤታቸው ደብድበው ሲደክማቸው። وجلس النبي صلى الله عليه وسلم في الحائط ነቢ صلى الله عليه وسلم በዚህ በአጥር ውስጥ ተቀመጡ። በዚህ በአጥር ውስጥ ነቢያችን صلى الله عليه وسلم ተቀመጡ። تحت ظل ከጥላ ስር፣ من عنب ከወይን ጥላ ስር፣ እንዲህ የተጠለለች የወይን በዚያ ጥላ ስር ነቢ صلى الله عليه وسلم ተቀመጡ። معتمدا إلى جداره يعني معتمدا إلى جداره ወደ ግድግዳው የዛፉ ግድግዳ ስር እንደዚህ ደገፍ ብለው ጥላ ስር ተጠለሉ ነቢያችን صلى الله عليه وسلم። وقد أثر في نفسه ما لاقاه ያጋጠማቸው ነገር በነፍሳቸው ላይ ትልቅ ተጽዕኖ አድርጎባቸዋል። ተደብድበዋል፣ ቆስለዋል፣ ደምተዋል ምናምን። فدعا بالدعاء المشهور የታወቀውንም ዱዓ አደረጉ። ወዲያው ወደ ሰማይ ቀጥ ብለው ምን አደረጉ? اللهم اغفر لقومي فإنهم لا يعلمون ጌታዬ ሆይ ስለማያውቁ ነውና ይቅር በላቸው አሉ። እንደዛ አድርገዋቸው፣ አድምተዋቸው፣ አቁስለዋቸው፣ ደብድበዋቸው ጫማቸው በደም ተሞልቶ አየሁኝ እያለ እየተናገረ መልሰው እንደገና ለእነዚህ ሰዎች እዛ እንዳይቀሰፉ ዱዓ አደረጉላቸው። አምላክ አላህ ሆይ የሚያደርጉትን አያውቁምና ህዝቦቼ ይቅር በላቸው ብለው ለመኑላቸው። ይሄን የትዕግስት ጥግ። ወዲያው ሌላ ዱዓ ጨመሩ። ምን አሉ? اللهم إليك أشكو ضعف قوتي፣ አምላኬ አላህ ሆይ የጉልበቴን ደካማነት ወደ አንተ ስሞታዬን አቀርባለሁኝ አሉ። وقلة حيلتي የዘዴን ማጠር፣ وهواني على الناس በሰዎች ላይ መድከሜ ነው። يا أرحم الراحمين አንተ የአዛኞች ሁሉ አዛኝ የሆንክ አምላክ፣ أنت رب المستضعفين አንተ የደካሞች አምላክ ነህ። وأنت ربي إلى من تكلني አንተ ጌታዬ ነህ፣ ወደ ማን ታስጠጋኛለህ? إلى بعيد يتجهمني وإلى عدو ملكته أمري إن لم يكن بك علي غضب فلا أبالي በእኔ ላይ ያንተ ቁጣ ከሌለብኝ እኔ ጣጣ የለብኝም ለደረሰብኝ ነገር። ولكن عافيتك هي أوسع لي ነገር ግን የአንተ ለእኔ ሰላም መስጠትህ ለእኔ እሱ ይሰፋ ይበቃኛል ብለው ተናገሩ። أعوذ بنور وجهك الذي أشرقت به الظلمات وصلح عليه أمر الدنيا والآخرة أن تنزل علي غضبك أو يحل علي سخطك لك العتبى حتى ترضى ولا حول ولا قوة إلا بك እያሉ ተናገሩ። ይህን ሁሉ ዱዓ ካደረጉ በኋላ ورآه ابنا ربيعة የረቢዓ ልጆች ሁለት ወንድማማቾች የእርሻው ባለቤት የአትክልቱ ባለቤት ተመለከቱት። في هذا الحال በዚህ ሁኔታ ላይ እያዩ ነበር። فأخذتهما رقة እዝነት ያዘቻቸው። እነዚህ ሰዎች ልባቸው ለሰለሰች፣ በቃ አዘኑ። ገብታችኋል አይደለ? ከዚያ በኋላ ምን አሉ እነዚህ ሰዎች? ወደ ነቢያችን صلى الله عليه وسلم ጋር ቀረቡ። وأرسلا إليه ወደ እርሱም መልእክተኛን አንድን ሰው ላኩ። بقطف من عنب مع مولى لهم نصراني اسمه عداس። እነዚህ ሁለት ወንድማማቾች የእርሻው ባለቤቶች የአትክልቱ ባለቤቶች አንድ አገልጋይ ባሪያ አላቸው። ስሙ አዳስ ይባላል። ክርስቲያን ነው። ይህን ክርስቲያን ልጅ ወይን ቆርጠው አስይዘው ሂድና ለዚህ ሰውዬ ስጠው ብለው ለነብዩ صلى الله عليه وسلم አስላኩ። አማኝ አይደሉም፣ ገና እያያቸው ነው። ይሄን ወይን ሂድና እስኪ ለዚህ ለደማው ለቆሰለው ሰው ሂድና ስጠው ብለው ላኩ። فلما مد النبي صلى الله عليه وسلم يده ليتناول منه ነቢያችን صلى الله عليه وسلم እንካ ብለው ሲሰጣቸው ይሄን ወይን ለመቀበል እጃቸውን ሲዘረጉ ጊዜ قال بسم الله በአላህ ስም ብለው ሲጀምሩ ሰማ ይሄ ክርስቲያን ልጅ። ثم أكل ከዚያም በሉ ቢስሚላህ ብለው። فقال عداس አዳስ እንዲህ አለ፣ هذا الكلام ما يقوله أهل هذه البلاد ይሄን ንግግር የዚህ ሀገር ነዋሪዎች አይሉትም እኮ ምግብ ሲበሉ ጊዜ፣ እንዴት አንተ ልትል ቻልክ አላቸው። فقال له النبي صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉት፣ من أي البلاد أنت አንተ ልጅ ሆይ ከወዴት ሀገር ነህ አሉት። وما دينك ሃይማኖትህስ ምንድነው አሉት። فقال እንዲህ አለ፣ نصراني ክርስቲያን ነኝ አለ። من أهل نينوى ከነይነዋ ሰዎች ነኝ አለ። ነይነዋ በኢራቅ ላይ የምትገኝ ሀገር ነች። ይሏቸዋል። من قرية الرجل الصالح يونس بن متى ከዚያ ከመልካሙ ሰውዬ ሀገር ነህ፣ ከዚያ ከታላቅ ነቢይ ከዩኑስ عليه السلام ሀገር ማለት ነው። ከዚያ ነህ አሉት። فقال وما يدريك وما يونس بن متى ዩኑስ ብን መታ ማን እንደሆነ እንዴት ልታውቅ ቻልክ አንተ አላቸው። فقال النبي صلى الله عليه وسلم ذاك أخي፣ ያ ወንድሜ ነው አሉት ነቢ صلى الله عليه وسلم። كان نبيا وأنا نبي፣ እርሱ ነቢይ ነበር እኔም ነቢይ ነኝ ብለው ተናገሩት። وقرأ عليه قصة يونس عليه السلام من القرآن። ነቢ صلى الله عليه وسلم ለዚህ ለክርስቲያን ልጅ የዩኑስ عليه السلام ን ታሪክ አነበቡለት ከቁርአን አንስተው። فأسلم عداس፣ ወዲያው ይሄ ዓዳስ እስልምናን ተቀበለ። فأسلم عداس على ما يقال አመነ። ثم خرج رسول الله صلى الله عليه وسلم፣ ከዚያ ነቢ صلى الله عليه وسلم ወጡ። من الحائط፣ ከዚያ ከአትክልት ስፍራ ከአጥሩ ከግቢው ወጡ። وتقدم في طريقه إلى مكة وهو كئيب حزين مهموم። ነቢ صلى الله عليه وسلم ወደ መካ መንገዳቸው ሄዱ። ያዘኑ፣ ያሰቡ፣ የተጨናነቁ፣ የተሰበሩ ሆኖ ተመለሱ። حتى إذا بلغ قرن المنازل፣ ቀርነ አልመናዚል የሚባል ቦታ ሲደርሱ أظلته سحابة። አሁን እዚህ ጋር መልአኩ ገብርኤል ጅብሪል መጣ። ቀርነ አልመናዚል የሚባል ቦታ ሲደርሱ ከጣኢፍ ወደ መካ እየተመለሱ ወደ ሀገራቸው፣ يا سلام፣ ጅብሪል عليه السلام أظلته سحابة፣ ዳመና ጠለለችላቸው። فيها جبريل፣ በእርሷም ውስጥ ጅብሪል አለ። ومعه ملك الجبال፣ ከጅብሪል ጋር መለኩል ጅባል አለ። መለኩል ጅባል ማን ነው? መልአክ ነው። በተራሮች ላይ ስልጣን የተሰጠ መልአክ ነው። እንደፈለገ ተራሮችን የማድረግ ስልጣን የተሰጠው መልአክ አለ። ሁለቱ መጡ። فرفع صلى الله عليه وسلم رأسه፣ ነቢ صلى الله عليه وسلم ራሳቸውን ወደ ሰማይ አነሱ። فناداه جبريل፣ ጅብሪል ጠራቸው። وقال إن الله بعث إليك ملك الجبال لتأمره بما شئت፣ ሙሐመድ ሆይ እነሆ ዛሬ ወደ አንተ የተራሮች አለቃ የሆነውን መልአክ መለኩል ጅባል ወደ አንተ ልኮልሃል፣ የፈለግከውን እንድታዘው። ለምን? እነዚያን ሰዎች አንተን ያቆሰሉህን ሰዎች ይጨፈልቅልሃል ነው መልእክቱ። እዘዘው አንተ ብቻ። أطبقت ከዚያ በኋላ ثم سلم፣ ከዚያ በኋላ الملك الجبال፣ ይሄ መለኩል ጅባል السلام عليك يا محمد አላቸው። ሰላምታ ከቀረበላቸው በኋላ ምን አለ? وقال يا محمد፣ ሙሐመድ ሆይ ذلك ያው እሱ እንደነገረህ ነው ጅብሪል። فما شئت አንተ የፈለግከውን እዘዘኝ። إن شئت أطبقت عليهم الأخشبين፣ አንተ ከፈለግክ እነዚህን ሁለቱን ተራራዎች በእነዚህ አንተ ባቆሰሉህ በጣይፍ ሰዎች ላይ እጨፈልቅባቸዋለሁ፣ በቃ አጣብቅባቸዋለሁ ማለት እነሱን እገድልልሃለሁ፣ እጨፈልቅልሃለሁ አላቸው። وهما جبلا بمكة أبو قيس والذي يقابله. فقال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ታዲያ ምን አሉት ለዚህ መልአክ? بل أرجو أن يخرج الله من أصلابهم من يعبد الله وحده ولا يشرك به شيئا። አይ እንዲጠፉስ አልፈልግም አሉ። ይልቁንስ ከእነሱ ጀርባ አላህን በብቸኝነት የሚገዛ በአላህ ላይ ቅንጣት የማያጋራ ትውልድ ይወጣል ብዬ ጠብቄ አስተምራለሁ፣ እጠብቃለሁኝ አሉ። የነቢ صلى الله عليه وسلم መልስ በቀል አልነበረም። ቢፈልጉ ኖሮ እነዚህን ያቆሰሏቸውን ሰዎች ጅብሪል እና እነዚህ መላእክቶች ይዘው ማጥፋት ይችሉ ነበር። አላህ ምርጫ ሰጣቸው። አንተን አዛ አድርገውሃል፣ አድምተውሃል፣ አቁስለውሃል። አንተ የምትፈልግ ከሆነ እዚሁ ጋር ልቀስፍልህ አላቸው። ነቢያችን صلى الله عليه وسلم ግን በቀልን አይፈልጉም። ما يريد الانتقام፣ በቀልን አይፈልጉም እርሳቸው። አይ እነዚህ ዛሬ ባይቀበሉም ነገ አላህን በብቸኝነት የሚገዛ ትውልድ ይወጣል ብዬ እጠብቃለሁኝ አሉ። አላህም ታዲያ ፍሬውን አሳያቸው። ከዚያ በኋላ እንዳለ የዚህ ዓለም ህዝብ አመነ። ፈጭቷል አይደለ? ያ ኢስላም ለዓለም ተበተነ። ዛሬ እዚህ ጋር ደርሷል። ነቢ صلى الله عليه وسلم ተስፋቸው ሩቅ ነበር። የዛኔ ለራሳቸው ቢሆን ኖሮ የሚኖሩት፣ ለራሳቸው በቀልም ቢፈልጉ ኖሮ አጥፋልኝ በቃ እነዚህ ሰዎች አድምተውኛልና ብለው ይመልሱ ነበረ ማለት ነው። وأفاق رسول الله صلى الله عليه وسلم من همه፣ ነቢ صلى الله عليه وسلم ከዚያ ከሀሳባቸው ነቁ። بمجيء هذا النصر፣ ይህ ድል ከአላህ ዘንድ ስለመጣ። وتقدم في طريقه إلى مكة حتى نزل بنخلة፣ ነቢያችን صلى الله عليه وسلم ወደ መካ መንገዳቸውን ቀጠሉ። ሄዱ በሆነች ቴምር ዛፍ ስር እስኪያርፉ ድረስ። وأقام بها أياما፣ በእርሷም ስር ለተወሰኑ ቀናቶች ቆዩ። አሟቸዋል፣ ደክሟቸዋል። ያ ቁስል አለ። እያረፉ በየቦታው እያደሩ ነው የሚሄዱት እስከ መካ ድረስ። وأثناء إقامته بها፣ በዚያች በዛፍ ስር እንዳረፉ በቴምሯ ስር صرف الله إليه نفرا من الجن يستمعون القرآن። እንግዲህ ጅኖች የተፈጠሩት ዓላማ ለምንድን ነው ከተባለ ልክ ነቢያት በየጊዜው ይላክላቸዋል። ነቢያትን ታዘው አላህን መገዛት ግድ ይላቸዋል። ሙሳን እንደሰሙና ሙሳን እንደተከተሉ በኢብራሂም፣ በዒሳ፣ በሁሉም ዘመን ጅኖች ልክ እንደ ሰው የአላህን ቃል ሰምተው የመታዘዝ ግዴታ ተጥሎባቸዋል። ከእነርሱ የታዘዘም አለ፣ ያልታዘዘም አለ። እዚህ ቦታ ላይ ነቢያችን صلى الله عليه وسلم እዚች የቴምር ዛፍ ስር ተቀምጠው ሳሉ ጅኖች መጡ። አላህ سبحانه وتعالى አስነሳቸው። መጡ። እነዚህ ሰዎች ቁርአንን ይሰሙ ጀመር ከነቢ صلى الله عليه وسلم። وهو قائم يصلي፣ እርሳቸው ቆመው እየሰገዱ ሳሉ بأصحابه صلاة الفجر፣ የሱብሒን ሶላት እየሰገዱ እያለ فلما قضى፣ በጨረሱም ጊዜ يعني ولوا إلى قومهم منذرين፣ ወደ ህዝቦቻቸው አስጠንቃቂዎች ሆነው ተመልሰው ሄዱ፣ ዞሩ። وقد آمنوا به፣ በእርሳቸው ማመኑ። ولم يشعر بهم رسول الله صلى الله عليه وسلم حتى نزل بذلك القرآن። ነቢ صلى الله عليه وسلم ይህን ነገር አላያቸውም፣ አልተሰማቸውም ነበር። ይህ ነገር ቁርአን ወርዶ እስኪነግራቸው ድረስ የሆነውን ነገር። آيات من سورة الأحقاف፣ ከአሕቃፍ ምዕራፍ የተወሰኑ አናቅጾች መጨረሻው ላይ ያለ እንደሚታወቀው صرفنا إليك نفرا من الجن የሚለው ወርዶ እስኪመጣ ድረስ ይሄን ነገር አላወቁም ነበር። وآيات من سورة الجن፣ ከሱረቱል ጅን ልክ እንዲሁ የቁርአን አናቅጽ ወርዶ እስኪመጣላቸው ድረስ አላወቁም ነበር። አላህ سبحانه وتعالى አሳውቃቸው ስሉ። وبعد أيام፣ ከትንሽ ከቀናቶችን በኋላ خرج رسول الله صلى الله عليه وسلم من نخلة يريد إلى مكة፣ ከዛች ከተቀመጡበት የቴምር ዛፍ ወጡና ወደ መካ ጉዟቸውን ፈልገው ቀጠሉ። وهو يرجو من الله الفرج والمخرج፣ ከአላህ መውጫ ቀዳዳን እና እንዲሁም ደግሞ መፍትሄን እየከጀሉ እየፈለጉ ወደ መካ ጉዟቸው ቀጠሉ። ويخشى من قريش الشر والبطش፣ ከቁረይሻውያኖች ተንኮላቸውን እና የእነርሱን ኃይላቸውን ጉልበታቸውን ፈርተው የአላህን እርዳታና ነስር እየፈለጉ ሄዱ። ምክንያቱም ቁረይሻውያኖች ከአቡ ጣሊብ በኋላ በጣም ደረቅ ሆነዋል። አቡ ጣሊብ እያለ አይነኳቸውም ነበር። አሁን በእርሳቸው ላይና በአማኞች ላይ በጣም መከራን እያደረሱ ነው። የአላህን እርዳታ እያሰቡና እየከጀሉም ሄዱ ነቢያችን صلى الله عليه وسلم። فأحب أن يحتاط لنفسه፣ ራሳቸውን ለመጠበቅም ፈለጉ፣ ለመጠንቀቅም ፈለጉ። فلما دنا من مكة مكث بحراء፣ ነቢ صلى الله عليه وسلم ወደ መካ በቀረቡ ጊዜ ሒራ ዋሻ ውስጥ ለተወሰነ ጊዜ ቆዩ። وبعث رجلا إلى الأخنس بن شريق ليجيره فاعتذر بأنه حليف والحليف لا يجير، فأرسل إلى سهيل بن عمرو فاعتذر بأنه من بني عامر بن لؤي وهم لا يجيرون على بني كعب بن لؤي، فأرسل إلى المطعم بن عدي وهو من بني نوفل من عبد مناف أخي هاشم بن عبد مناف جد النبي صلى الله عليه وسلم، وعبد مناف أعز بطن في قريش، فقال المطعم نعم، وتسلح هو وبنوه، ثم أرسل إلى رسول الله صلى الله عليه وسلم فجاء ودخل المسجد الحرام። እንግዲህ ነቢ صلى الله عليه وسلم ሐሊፍ ፈለጉ። ያ ማለት ጠባቂ ማለት ነው። የሚጠብቋቸውን ጎሳዎች ሁላቸውም እምቢ ብለው አንድ ከቅድመ አያታቸው ጋር የሚገናኝ የሆነ ዑደይ ብን ሙጥዒም የተባለው ሰውዬ ተስማማ። እርሱ ልጆቹን ዘሮቹን እንዳለ ሰብስቦ ነቢ صلى الله عليه وسلم ጋር ሄደ። ሂራ ዋሻ ይዟቸው መጣ። ማንም አይነካቸው ማላቸው። ነቢ صلى الله عليه وسلم ሐረም ላይ ገቡ። فجاء ودخل المسجد الحرام፣ ነቢ صلى الله عليه وسلم መስጂድ አልሐራም ገቡ፣ ካዕባ ሄዱ። وطاف بالبيت፣ ካዕባን ዞሩ። وصلى ركعتين፣ ሁለት ረክዓ ሰገዱ። ثم انصرف إلى بيته፣ ከዛም ወደ ቤታቸው ሄዱ። والمطعم بن عدي وأولاده محدوقون برسول الله صلى الله عليه وسلم بالسلاح፣ ሙጥዒም ብን ዑደይ እና ልጆቹ በጦር መሳሪያ አንግበው ነቢ صلى الله عليه وسلم አጅበዋቸው ወደ ቤታቸው ወሰዷቸው። وكان المطعم قد أعلن في قريش أنه أجار محمدا፣ በቁረይሻውያን መካከል አውጆ ነበር። ይህ ሙጥዒም የሚባለው ሰው ነቢ صلى الله عليه وسلم በእኔ ጥበቃ ስር ናቸው፣ ማንም መጥቶ እንዳይነካቸው ብሎ። فقبلوا ذلك منه፣ ያንን እነርሱ ጠብቀዋል፣ ማንም ተቀብለዋል፣ ማንም እንዳይነካቸው ማለት ነው። ይህን ይመስላል። አዛን ደረሰ የአሱር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ነገ የምንጀምረው ርዕስ جدال المشركين وطلبهم الآيات፣ የቁረይሽ ከሃዲያኖች ነቢ صلى الله عليه وسلم ን መከራከራቸውና ተአምራት መከጀላቸው የሚለውን ነገ እንጀምራለን። ነገ የተአምር አይነት የሰሯቸው ይጠቀሳሉ ማለት ነው። ይህን ይመስላል ቅዱሳን።
እሺ፣ ጀዛከላሁ ኸይር ሁሴን። ያመለጣችሁ የዛሬውም የባለፈው ክፍል 6 ደርሰናል። በነገራችን ላይ ሳናስበው ዛሬ ስድስተኛ ክፍል ነው የምንማረው እና ቴሌግራም ላይ post ላችኋለሁ።
አሁን እስካለንበት ድረስ ይሄ ቴሌግራሙ ይሄ ነው። ከስር የፖስትኩላችሁ። ጥያቄ ያላችሁ መግባት ትችላላችሁ ወገኖቻችን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እህት ዛህራ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር። እህቴ እስኪ ቴሌግራሙ ላይ share አድርጊልኝ በአላህ። እኔ መጀመሪያ ነው፣ ብዙ ጊዜ ሞክሬ ነበር። ዛሬ ስላስገባችሁኝ ጀዛኩሙላህ በጣም አመሰግናለሁ። ቴሌግራሙን ላኪልኝና ኢንሻአላህ እዛ ላይ Okay አድርገሻል።
ኮፒ አድርጉና መጠቀም ትችላለች፣ ወይም ደግሞ በዚሁ ስያሜ ሁሱ ብላችሁ ጻፉ። ወደ ስንት ነው? 4200 እንትን አለው፣ 14,200 ሰው ያለው ቻናል ነው።
Okay.
እዛ መከታተል ትችላላችሁ።
Okay እሺ፣ ኢንሻአላህ ጀዛኩሙላህ። እሺ እህቴ።
ጥያቄ ያላችሁ አንድ ቁጥር ጻፉ። እነዚህ ጥያቄ ያላችሁ። በነገራችን ላይ ዛሬ ማታ ፕሮግራም አለ። መምጣት የምትፈልጉ ከምሽቱ 3 ሰዓት ላይ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.